ገድለ ክርስቶስ ሰምራ በጣም የሚያስቀን ደግሞ ሌላ ነገር ይዞ መጥቷል። ክርስቶስ ሰምራ የማርያምን ጡት ጠባች ይላል። ክርስቶስ ሰምራ የማርያምን ጡት ጠባች፣ እንደዚህ ተጽፏል። ዳግመኛም እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ፣ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። ገጽ 52 እስከ 53 ቁጥር 14 እስከ 19። የተቆለለ ውሸት። እሺ ክርስቶስ ሰምራ ደግሞ ሄዳ ጠባች እንዴ? ማናት ክርስቶስ ሰምራ? የ70ና የ80 ዓመት ሴትዮ ጡት ትጠባለች እንዴ? ለክብር ነው? ለጸጋ ነው? ለምንድን ነው የምትጠባ? አንደኛ ድንግል ማርያም የሌላትን፣ ሁለተኛ ክርስቶስ ሰምራ የማታደርገውን ነገር ሆነ ብሎ ማውራት ፈጽሞ ስህተት ነው። የድንግል ማርያምን ጡት ማንም ከልጇ በስተቀር እንዳልጠባው፣ ማንም እንዳልጠባው
ነው። እንጨት ሰው የጠረበው ቦክስ ነው። እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩ እኮ መጽሐፍ ቅዱስ አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው። አማርኛው ታቦት አልሄድልን አለ ብለው ደብረ ማርቆስ ላይ አንድ ጊዜ ታቦት ይዘው የጥምቀት ሲወጡ church የሙሉ ወንጌል chapel አለና እዚያ ሲደርሱ አልሄድልን አለ አሉ። ያችን ቤት ለማስጠርመስ ማለት ነው፣ ለማስደብደብ አልሄድልን አለ። መናፍቃንን እዚህ ያስቀምጣችሁ ይኸው ታቦቱ አልንቀሳቀስ አለ። ከዛ በኋላ ሰው እዚህ ጴንጤ ያስቀምጠን ታቦት ይዘን ስንሄድ ይኸው አልሰዳለ ብሎ ድንጋይ ወርወራውን ገባ። ስለዚህ ታቦት አይሄድም አልሄድ አለ የሚሉት fake ነው። በውሸት ሰዎችን ለነሱ ለማድረግ እነ ምህረተአብ እነ ዘበነ ዶክተር ተብለው አውሮፓ ፕሮቴስታንት ወንጌላውያን አብያተ ክርስቲያናት ቴዎሎጂ ሰርተው መጠው Christology እዛ ተምረው መጠው። አሁን ግን ማርያም ቴዎሎጂ የሚሰ
ጓደኞቼ ጨፋሪዎች ናቸው፣ መነኮሳት።
ፒያሳ እየሄዱ ማታ ጂንስ ምናምን እንደ ቀሚስ።
አዎ፣ ፒያሳ። አዎ፣ እዚህ እንትንም ድረስ ምንድነው ቺቺኒያም ድረስ ሊመጡ ይችላሉ። ማታ ተቀይረው ይመጣሉ፣ ቀን ለብሰው ይሄዳሉ። እንዲህ አይነት ሰዎች አሉ። በነገራችን ላይ እዛ ውስጥ ትልቅ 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 የተባሉ ሰዎች። አዎ እውነት ነው። ተገፍቻለሁም። አንዱ ሲጀመር እውነት ከገባ ውሸት ጋር አትስማማም። ትልቁ ነገር ሰው ሊገባው ሊረዳ የሚገባው አንድ ነገር እውነት ይዞ ከውሸት ጋር መስማማት አይችልም። ብዙ ውሸት ቢኖር ትንሽ እውነት ይበልጣልና እውነትን ይዘህ እዛ ውስጥ መኖር አትችልም።
የጌታዬ ስዕል ይሄ ተሰቅሎ ያዳነኝ ይሄ ብላችሁ የስቅለት ስዕል ስላችሁ ይሄ ነው ኢየሱስ ክርስቶስ ብላችሁ ብትሰግዱ እየረከሳችሁ ነው። ድንግል ማርያም እመቤቴ ይህች ናት ይኸው ሕፃን ታቅፋ ብላችሁ ማርያም ብላችሁ ብትሰግዱ እየረከሳችሁ ነው። ክንፍ ያለው የሆነ ሰው ስላችሁ ከላይ ከታች የሆነ ሰው የረገጠ እሱ ደግሞ ሚካኤል ነው ብላችሁ ብትሰግዱ እየረከሳችሁ ነው። በምንም ተአምር መላእክትን አይገልጥላችሁም፣ እግዚአብሔርን አይገልጥላችሁም፣ የፈለጋችሁትን አካል አይገልጥላችሁም። የእናንተ ስራ አምልኮ ጣዖት ነው። ስለዚህ ተውት።
ልብስ ነው የሚለብሱትም ጥቁር ልብስ ነው፣ አሰራራቸውም ጥቁር ልብስ። እንደው ሁሉም ብናገረው ቆርቆሮ ብቻ ቤተክርስቲያን ትቀራለች። ከላይ ጀምሮ ያለው እኮ የሚሰራው ግፍ ከነ መረጃ ከነ ወረቀቱ ባመጣው አሳፋሪ ነው። ግን ይመለሳሉ ብዬ ነው። አሁን ይህን ሲያዩ እንዲመለሱ መደረግ
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ክርስቶስ በመስቀል ሞተ፣ ደሙን አፈሰሰ። ተክለ ሃይማኖት ደግሞ ልክ ክርስቶስ በሞተበት ልክ ዓለምን ያድኑ ዘንድ በተቅማጥ ሞቱ። እንደ ስቅለቴ እቆጥርልሃለሁ። ይሄ ለኛ እርግማን ነው፣ ሞት ነው። እንዴት ነው የሚሰውዬ ተቅማጥ ከክርስቶስ ደም ጋራ እኩል ሆኖ ተወዳድሮ ክርስቶስ ባዳነበት ልክ የእሳቸው ተቅማጥ ደግሞ ዓለምን ሊያድን የሚችለው? ይሄ ለኛ ጥያቄያችን ነው ማለት ነው።
እንስማቸው ሲለሙ
መንፈስ ቅዱስ ከሆዳሙም ከዘማዊውም ከሌባውም ሳይመርጥ ንጽህናውን ሳይ ላልተዘጋጀ መከራ ላልተቀበለ ለከሃዲ የሚገለጥ መንፈስ ቅዱስ አለ?
ጥሩ ጥያቄ ነው የጠየቁት። ጥሩ ጥያቄ፣ ጥሩ ጥያቄ። ታዲያ ሆዳሙ የት ነው ያለው? አስማተኛው የት ነው ያለው? መተተኛው የት ነው ያለው? ደጋሚው የት ነው ያለው? መሰባቅር የሚደግመው የት ነው ያለው? አንደርብ የሚረጭ የት ነው ያለው? ግርማው ሞገስ እየተባለ አቃቤ ርዕስ ወመግረሬ ጸር እየተባለ መጽሐፈ ቱላዳንን ጥበበ ሰለሞን የሚባሉ መጽሐፍቶችን አንድ መዓት በሰማርያ ይኖር የነበረው ስምዖን ጠንቋዩ ይዟቸው የነበረው መጽሐፍቶች አይነት የያዙ የሚደግሙ እነሱ አይደል እንዴ ታቦት የሚሸከሙት? መንፈስ ቅዱስ ቀረባቸው የተባለ እነሱ አይደል ታቦት የሚሸከሙት? እነሱ አይደሉ ይሄንን ህዝብ የሚባርኩት? በመስቀል እንባርካለን እያሉ ነው የሚሉት። መንፈስ ቅዱስ ቀረባቸው እንዴት ይባላል? ከአጋንንት ጋር ኪዳን ያደረጉ አይደሉ? እኛስ በቤቱ ያደግን አብረናቸው የነበርን ሰዎች አይደለን? አባ ለእርሶ የምነግሮት ታምረ ማርያም ላይ በደማስቆ ተገልጣ ለጳውሎስ የታየችው ማርያም ነች ብሎ የሚለውን እሱን ይሰርዙና ያስተካክሉ። በመጀመሪያ ያኔ ነው ስለሌላ ማውራት። ለጳውሎስ በደማስቆ ኢየሱስ ተገለጠለት ብሎ የሚለውን ቃለ እግዚአብሔርን ክዶ ታምረ ማርያም ላይ በደማስቆ የተገለጠችለት ኢየሱስ ሳይሆን ማርያም ነች ይላል። ሰውን መናፍቅ እያሉ ከመሳደብ በፊት በመጀመሪያ ቤት ውስጥ ያለውን ማጥራት ነው፣ ማስተካከል ነው።
እንዲህ አይነቱ በተቀጠቀጠ ከበሮና በተንሿሿ ጸናጽል በኩል የሚገባበት የእግዚአብሔር መንግስት የለም። ሲኦል ተገብቶ ደግሞ እኮ ያምናሉ። ሲኦል ገብቷል ልናወጣው ነው ነው የሚሉት። ፍትሃት ሲሆን ይኸውልህ ሲኦል ገብቷል ማለት ሲኦል ገብቷል ማለት አውቀው እኮ ሲኦል የገባውን እናወጣለን እኮ ነው እያሉ ያሉት። ስለዚህ they knows ሲኦል እንደ ሲጀመር በማንም ምልጃ የሰው ነፍስ ወደ እግዚአብሔር መንግስት አትገባም። ከኢየሱስ ክርስቶስ ደምና ምልጃ ውጪ የማንም የፍጡር ምልጃ በእግዚአብሔር ፊት የለም። እረፏት። በቃ።
ድንግል ማርያም ልጅ ኢየሱስ ግን ከእናቱ ጋር ነው ያለው። ከእናቱ ጀርባ አታውርዱት፣ ከእናቱ እቅፍ አታውርዱት። ተመችቶታል።
ኢየሱስን ከማርያም ጀርባ ላይ አታውርዱት ይላል። እኛ አናወርደውም፣ ራሱ አድጎ ወርዷል። ዘሪሁን ጌታ ኢየሱስ በጥበብና በሞገስ በእውቀት በሰውም በእግዚአብሔርም ፊት አድጓል። አሁን በሰማያት በግርማው ቀኝ የተቀመጠ ጌታ ነው። የሐዋርያቱና የአገልጋዮቹስ ምስክርነት እስጢፋኖስ ኢየሱስ ክርስቶስን የአብን ክብር በአብ ቀኝ ቆሞ አየዋለሁ ነው ያለው። በአብ ቀኝ ራሱ ጌታ ኢየሱስ አድጎ ጨርሶ ከእናቱ ጀርባ ላይ ከእናቱ እቅፍ ላይ ወርዷል። ግልጽ አይደለም እንዴ? ነው።
ኢየሱስ ካልተቀመጠብህ፣ ኢየሱስ ብቻ ካልገዛ እንዲህ ነው የምትለው አየር ላይ እንዴ። ሆሳና ላይ አንድ ጌታ በአንዷ አህያ ላይ ተጭኖ ነው የምናየው። ይሄ ምሳሌ ነው። አንተ ላይ ሊነግስ የሚገባው ኢየሱስ ብቻ ሆኖ ሳለ አምጥተው ተክልዬ ሲጭኑብህ፣ አርሴማ ሲጭኑብህ፣ አቦዬ ሲጭኑብህ፣ ይሄ እየጨመርክ የምትጠራቸው በሙሉ ወደ 182 ጣዖታት ተጭኖብህ አየር ላይ ነው እግርህ ያለው። አትራመድ፣ አትሄድ። በቃ ምድሪቱ ራሱ እንደዚህ ባለ ሁኔታ አረንጓዴ ምድር ይዞ ውሃ ይዞ የማይንቀሳቀስ ምድር የሆነው በዚህ ምክንያት ነው። እግር ተሰቅሏል። ውረድ ወንድሜ፣ አራግፉ አራግፉልኝ በል። አልፈልግም እኔ ከሰሉ ይውረድልኝ በል። ጌታ ይበቃኛል በል።
ከሙታን ተነስቷል። ማርያምም ተነስታለች ይለዋል። ኢየሱስ ወደ ሰማይ አድርጓል። ማርያምም አድርጋለች ይለዋል። ለኢየሱስ የተነገረ ለማርያም ያልተነገረ ምንም ነገር የለም። ለእግዚአብሔር ይዘመራል፣ ለማርያምም ይዘመራል። ለእግዚአብሔር ይሰገዳል፣ ለማርያምም ይሰገዳል። በእግዚአብሔር ስም ቤተክርስቲያን ይሰራል፣ በማርያም ስም ቤተክርስቲያን ይሰራል። በእግዚአብሔር ስም ታቦት ይቀረጻል፣ በማርያም ስም ታቦት ይቀረጻል። እግዚአብሔር ልጅ ይሰጣል፣ ማርያምም ልጅ ትሰጣለች። በእነሱ አስተምህሮት ማለት ነው። ለእግዚአብሔር ይታጠናል፣ ለማርያም ይታጠናል። ምንም የማይደረግ ለእግዚአብሔር ብቻ የሚደረግ እዛ ቤት ውስጥ የለም። ስለማቅ ስላደግኩበት ማለት ነው። ስላደግኩበት ነው የምነግርሽ። እሺ እህቴ ጻፊ። ያው የለመደበት 666 777 ጻፉ። እሱ ይህም ከሆነ ለእግዚአብሔር ብቻ ነው የሚሰጠው፣ ለማርያም ይሰጣል። ስግደት ከሆነ የጸጋ የአክብሮት የአምልኮት ይበሉ እንጂ ለእይታ አያሳዩንም።
ከዚህ ቀጥሎ የሚናገረው ነገር የራሱን ተረት ነው። የራሱን ተረት እስቲ እንስማው።
ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ንዑሳነ አኀው የምትል እግዚአብሔር መልአኩን ላከ ይላል።
ወይኔ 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 ህዝባችን
ሚካኤልን ነው። ወንጭፏን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር ነው የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት ቅዱስ ሚካኤል ይራዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው
ተገለጣሉ በመክተፊያ፣ ተገለጣሉ በመክተፊያ፣ ተገለጣሉ እንደዚህ እያሉ ሊዘምሩ ይችላሉ። በቃ ይቺን በቅርብ ጠብቁ።
በመክተፊያ በመክተፊያ በቃ